السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube ተከታታዮቼ በሙሉ እንዴት ናችሁ? ቆይታ እንዴት ነበር? ምቾት ሁሉ ሰላም አልሐምዱሊላህ። ከኔ ጋር ሁሉ ሰላም አልሐምዱሊላህ። እኔ ወለያ ዛሬ በአዲስ ቪዲዮ ከች ብያለሁ። ዛሬ ይዤላችሁ የቀረብኩት ቪዲዮ ምን ይመስላል መስላችሁ? የፊት ማስክ ይሆናል ማለት ነው። ለፊት የተጠቀምኩት ማስክ እውነት ነው የምነግራችሁ ከ YouTube አይቼ ወይም ደግሞ ሰምቼ ሳይሆን እኔ በራሴ እየሞከርኩት ነው የምነግራችሁ። ፊቴ በነገራችን ላይ ማዳት ነበር እና አንዳንድ ነጠብጣብ አለበት። ነጠብጣብ አሁንም ጠቆር ጠቆር ማለት ነጠብጣብ ስላችሁ ጥቁር ጥቁር ነገር እንደ ጉብር ነው ምንድን ምን አላውቅም ብቻ። እና ብዙውን ጊዜ ያው ነጠብጣቡ ቆየት አለ ሊለቅ አልቻለም። እና ላኪን ግን ማዳት በግራም በቀኝም በተለይ በግራ ጎኔ በጣም ማዳት ነበረበት። አሁን እየጸዳልኝ ነው ያለው ማለት ነው። የምጠቀመው ለፊቴ ማስክ ዘባድድና ፍልፍ ምንድን ነው ሻይ أخضر ነው ማለት ነው። በነገራችን ላይ ሻይ أخضر ወይም አረንጓዴ ሻይ ነው የምጠቀመው። አረንጓዴ ሻይን ፈጭቼ ነው የተጠቀምኩት። 16 حبة ወይም 16 ፍሬ ተጠቅሜ ነው የተጠቀምኩት ለፊቴ። አሁን ላሳያችሁ ነው። እስኪ ፀጉሬ እንደዚህ ሸብ ላድርገው፣ እንደዚህ ሸብ ላድርግና በነገራችን ላይ ቅንድባችን ብዙም አይመከርም ይባላል። እኔ ቅንድቤ ሳይቀረኝ ቅንድቤም እየቀባሁት ነው ያለሁት እና ረዘም እያለ መሰለኝ። በነገራችን ላይ ተከተሉኝ፣ አብራችሁኝ ቆዩ እሺ፣ ከኔ ጋር ማለት ነው። በቃ እንደዚህ አሰርኩት። እስኪ ተመልከቱ። ጆሮዬን መሸፈን አለበት፣ ተሸፍኗል። ትንሽ ወደ ላይ ወጣ አድርገው ነው። ተመልከቱ። እዚህ ጋር ካፍንጫዬ በግራ ጎኔ ይሄ ክብ ሰርቷል። ከቀኙ ትንሽ ትንሽ እንደምታዩት እየጀመረ ነው። የቀኝ ብዙም አይደለም፣ ከግራዬም ብዙ አይደለም፣ አያስታውቁም። ላኪን ግን ያስታውቃል በደንብ ፊት የጸዳ ያለት ያስታውቃል። እና ይሄ እዚህ ጋር እንደምታዩት ይሄ የተጠቀምኩት ዘባድል ነው። በነገራችን ላይ አንድ ሙሉ ዘባድል አይደለም፣ ግማሽ ዘባድል። አይ ብስሚላ ሲቀዘቅዝ እንደምታዩት የተጠቀምኩት ዘባድል ግማሽ ዘባድል እና ሁለት ማላጊያ በትንሿ ማላጊያ ሊሆን ይችላል ብዬ ገምታለሁ። ሻይ أخضر የተጠቀምኩት ማለት ነው። ግን ፊቴን በጣም ነው ያጸዳለኝ ወላሂ። ግን እኔ የምጠቀመው ለፊቴ ዘባድድና ምንድነው ሻይ أخضر ብቻ ሳይሆን እንትንም እጠቀማለሁ። እኔ ጠዋት እንትን እጠቀማለሁ ሙዝ ማለት ነው። በነገራችን ላይ ሙዝም አሪፍ ነው ለፀጉር ብቻ አይደለም የሙዝ ጥቅም ለፊታችን ራሱ ይሄ ልክ እንደ ምን ልበላችሁ ፍክት ነው የሚያደርጋችሁ። እኔ ለፊቴ ብዙ ነገሮችን እጠቀማለሁ። ሎሚም እጠቀማለሁ ከስኳር ጋር። ሎሚና ስኳር በነገራችን ላይ ለፊታችን ብዙም አይደለም፣ ለከንፈር ግን ማሻአላህ ምርጥ ማስክ ነው። ተከተሉኝ። እንደምታዩት እንግዲህ እኔን እዩ። እኔ ወለያዋ አበባ መስዬ እመጣለሁ። ወይኔ ድክም አለኝ እኮ በአላህ አጉንብሼ ስለነበር ነው። YouTube እንደምታዩት ውጣ ውረድ የበዛበት ነው፣ ብቃት ይጠይቃልና በዚህ አጋጣሚ ያው የምንሰራው ቪዲዮ አናገኝም። እኛ አረብ ሀገር ያለን እህቶች ብዙዎቻችን አናገኝም። በዛ ላይ ደግሞ ከአረቦች ፍቃድ ስለማናገኝ ትንሽ ይከብዳል። ቢሆንም ግን በቃ እንደዚህ ያደረጋችሁ ሀገራችን እስከምንገባ ድረስ የፊቴ ነጠብጣብ ይለቃል፣ ሳገባ ይለቃል። በተስፋ ባላህ ተስፋ አልቆርጥም። አንድ ቀን ሀገሬ ገብቼ ያው ብዙ ጊዜ እንግዲህ ነጠብጣብ የሚበዛብኝ የሆርሞን ችግር ስለሆነ እንደዛ ብዬ አስባለሁ። ለነጠብጣቡ ምንም አልጨናነቅም። ለጥቁሩ ለጥቁሩ ወይኔ ሳያምር ተደፋ። ፍሪጅ ውስጥ ቆይቶ ስለነበር ውሃ ጥሏልና ይሄ አያችሁ፣ ይሄንን በመፍጫ ፈጭቼ ነው ወይም በከለጥ ማለት ነው። ከንፈሬን ቀባሁት። ለጥርሴስ ምን ልጠቀምላት? Wow አበባስ መሰለኝ። Wow wow wow! አሁን ትንሽ ትንሽ ነው። እስኪ ተመልከቱ ከነበረ አሁን ትንሽ ጸዳ ብሏላ። በጣም ተመልከቱ። በጣም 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 ነው ያማረው። ለከንፈራችሁ ደግሞ ሎሚና ስኳር አሸት አሸት አድርጋችሁ ለ2 ደቂቃ ወይም ለ3 ደቂቃ አሸት አድርጉ ከንፈራችሁንና ከዛ ቫዝሊን ተጠቀሙ። ምርጥ ነው የሚሆነው። ወላሂ አበባ ነው የሚያስመስላችሁ። ከንፈራችሁን ራሱ ያጸዳላችኋል። ከንፈራችሁ እንዳይደርቅ ነው እንጂ ከንፈራችሁ ከጠቆረ ሎሚና ስኳር ተጠቀሙ። ግን ለመሰነጣጠቅ አላህ አለማላቅም ችግሩ ቫዝሊን ተጠቀሙት ነው የምለው። አልመከርኩም። ለጥርሳችሁ ምን እንደምትጠቀሙ ለእጃችሁ ምን እንደምትጠቀሙ ደግሞ እስኪ ንገሩኝ። በዚህ አጋጣሚ ለጥርሴ ክሎሮክስ ተጠቅሜለት ነበር። ያው ሊነጣ አልቻለም። ህመም ብቻ ይዞኝ አስታቅፎኝ ቀረ ማለት ነው። ላኪን ግን ለፊቴ ማሻአላ ተባረከ ረህማን የሆነ ማስክ ነው የተጠቀምኩት። በጣም ደስ የሚል ነው።
ሁላችሁም ተጠቀሙት። እኔ እዚህ ጋር ለዩቱብ ማሳደጊያ ብዬ ወይም አውቄ ዝም ብዬ የቀባጠርኩ አይደለም። ወላሂ ለአዝም እውነቴን የምላችሁ የተጠቀምኩት ነው የነገርኳችሁ። ለፊቴ ዘባድል እጠቀማለሁ ከእንትን ጋር ማለት ነው፣ ከሻይ ቅጠሉ ጋር፣ የአረንጓዴ ሻይ ቅጠል፣ ዘባዴድ እና ሙዝ፣ እነዚህን ሶስቱን ለፊቴ እጠቀማለሁ። ሎሚና ስኳር እጠቀም ነበር። ሎሚና ስኳሩ ብዙም አይደለም። ብዙም ጊዜ ፊቴን citric acid ስለሆነ ሎሚው መጠጠኝ። ውሃ ጠጡ ደግሞ ብዙዎቻችሁ። እኔ ውሃ ጠጣ በነገራችን ላይ። እስኪ ተመልከቱ እዚህ ጋርስ እዚህ ጋር መጠጥ ብያለሁ። ለምንድን ነው ግን እዚህ ጋር ደግሞ ትክዝ ብያለሁ። የኔ ምስኪን ዜድ አልተክዝም። ለምን ተክዛለሁ? ያው አንዳንድ ጊዜ ናፍቆት ምናምን የእናቴን ነገር ሳስበው ያመኛል ማለት ያኔ እናቴን እናፍቃለሁ ሁሉ ጊዜ እና ስደውልላት ደግሞ ብዙውን ጊዜ ለምንድን ነው ልጄ የማትመጪው እያለች እናቴ በጣም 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 ስለምታለቅስብኝ በዚህ ጉዳይ እንጂ በሌላ ነገር ለምንም ነገር አልጨነቅም። እኔ ወለየዋ ፈታ ዘና። Like እና dislike ለምታደርጉኝ፣ ለምትሰድቡኝ፣ ለሁላችሁም እህት ወንድሞቼ፣ ለሙስሊም ክርስቲያን ወገኖች በአጠቃላይ ሁላችሁንም ከልብ አመሰግናችኋለሁ፣ እወዳችኋለሁ፣ አከብራችኋለሁ። ከእኔ በላይ ደግሞ አላሁ ሱብሃነሁ ወተዓላ ይውደዳችሁ፣ አላሁ ሱብሃነሁ ወተዓላ ያክብራችሁ ማለት ነውና አላህ አዛኛው ማሪ ነው። ኢንሻአላህ ይምረኛል ብዬ ተስፋ አደርጋለሁ። ከዚህ በተረፈ የምነግራችሁ ነገር ደግሞ dislike ግን ለምንድን ነው የምታደርጉ? በየቀኑ dislike እየጨመረ መጣ በአሁኑ ሰዓት ማለት ቪዲዮ ባለፈው የለቀኩት ቪዲዮ ላይ በተለይ እጅግ በጣም ብዙ dislike አለ። እንግዲህ ወይም ሰውን የወደድኩትን ልባላችሁ ሲራጅን ሳሞግስ ሊሆን ይችላል፣ ወይም ደግሞ ሚዲያው ላይ ያው በሱሪ መምጣቱ ችግር እንደሆነ አውቃለሁ። ሳይገባኝ ሳላቀርች አይደለም። አላህ ሂዳያ ይስጥሽ ብላችሁ ዱአ አድርጉልኝ ማለት ነው። ሁላችሁም በያላችሁበት ሁሉም ነገር ያው አውቄ ነው የማደርገው። ሱሪ ለብሶ ሚዲያ ላይ ማውጣት ቀርቶ ሴት ልጅ በሸሪዓው ናት። ሸሪዓውን ከተከተል እኛ ሴቶች ማን ፈቀደልን ለድምጻችንም ቢሆን ማለት ነው። ግን እኛ ብዙዎቻችን የአላህን እንትን ትዕዛዝ የምንከተል አይደለንም እና እኔ ከነዛ ሆኜ ነው። ስለዚህ አይ በአላህ ሰውዬው እየጮኸ ነው። ምን አይነት ጣጣ ነው? ኮፒ ይሆን ይሆን ሙድን ስርቅ አይሆንም። ህፃን ልጅ አይደል? ምን ችግር አለው? ምንም ችግር የለበትም። ካለበትም ንገሩኝ። እንግዲህ የሰዎቹ ድምጽ እየገባ ነው ያለው በዚህ አጋጣሚ እና እኔ ሳላቀርች አይደለም። አንዳንድ ጊዜ በቃ ራሴን ለማስደሰት እና ፈታ ዘና ለማለት ነው ማለት ነው። አሁን በጣም ብዙ ድምጽ እየገባ ነው። ምንም ማድረግ አልችልም። እስከዚህ ሰዓት ድረስ እኔ ያው free ነበር። ከዚህ ሰዓት ጀምር እንግዲህ ለተወሰነ ጊዜ ያው busy ነኝ። ማታ ማታ ላይ በጣም ብዙ ጊዜ ማታ ማታ አይመቸኝም። ጠዋት ግን ማሻአላህ ተባረከ ረህማን አላህ ይመቸኛል። በዚህ አጋጣሚ ምንም ልላችሁ እንትና ምንም ልናገራችሁ ምንም ልላችሁ አልፈልግም። እኔ ወለየዋ ሁሌ ፈታ ዘና እንዳልኩ ነውና እናንተም ፈታ ዘና በሉ። ከዛ በተረፈ ለፊታችሁ የምትጠቀሙ ማስ እኔ የተጠቀምኩትን ተጠቀሙ ነው የምላችሁ። ማለት ምናምን ነገር ላስቸግራችሁ። ቀጣይ ቪዲዮ በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም ቆይታ። ሁላችን ወዳችኋለሁ፣ አክብራችኋለሁ። ምችት ይበላችሁ። እኔ ወለየዋ ወይም ዘምዘም ነው ድምጽ እየገባ ነው ያለው። በአላህ ህፃን ልጅ አድርግ ምን ችግር አለ? በነገራችን ላይ የሰውየው ድምፅ ነው፣ ትልልቆቹ ናቸው። አይ የሰዎቹ ድምፅ እየገባ ነው። ሴትዮ ትከታተለኛለች፣ ቪዲዮን ታያለች፣ live ላይ ስገባም ታየኛለች። ምክንያቱም subscribe አድርጊኝ ብዬ ቀድሜ ገና አየየይ ቸኮል ብዬ ወይም ደግሞ እጅግ በጣም ተጨንቄ ስለነበር በዛ ሰዓት subscribe አድርገኛለች እና እፈራለሁ፣ እጨናነቃለሁ። ምክንያቱም ምንም ነገር እንዳታስገብኝ ዋላ ድምፅ፣ ዋላ ቤቴ፣ ዋላ ልጆቼ፣ ዋላ እኔ፣ ዋላ ኧረ ዋላ ሺ ስላለችኝ የእነሱ ድምፅ ሲገባ ነው ሰላም አለይኩም ወረህመቱላሂ ወበረካቱህ ያልኳችሁ እንጂ ቆይ ቆይ ልጨርሰው። ያለ ድምፅ ብዙዎቻችሁ ደግሞ ያለ ድምፅ ቪዲዮ የምትለቁ ልጆች አላችሁ። ያለ ድምፅ ቪዲዮ አትልቀቁ። ምንም ይሁን የራሳችሁን በቃ በጥርቅርቅ በሉ። በነገራችን ላይ ዝም ብሎ የመጣላችሁን ወሬ ማውራት ሳይሆን እንደዚህ አንዳንድ ጊዜ ቁም ነገር አዘል የሆኑ ነገሮችን እኔ አሁን ይዤላችሁ የመጣሁት ቁም ነገር ነው። ለራሳችሁ ይጠቅማችኋል። እኔ በራሴ ስላየሁት ማለት ነው። በቃ ፊታችሁ ማዳት ከሆነ በተለይ ምግብ የምትሰሩቶችን ለእጄ ብትነግሩ ደስ ይለኛል። ለእጄ ምን አይነት መድኃኒት እንደምጠቀም አላውቅም። በነገራችን ላይ ክሎሮክስ የለም ቤቴ፣ እኔ ክሎሮክስ ምንም ነገር አልጠቀምም። ግን እጄ ወይራ ነው። በቃ ወይራ ታውቃላችሁ፣ ይሄን ድርቅ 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 ያለ ነው። ውሃም ስለማጠጣ ይመስለኛል። ውሃ ጠጡ። እኔ ና እየቀጣ እኔ እንደ ፎቶ አይደለሁም በአካል ብታዩ ማለት ነው። ፎቶ ላይ አንዳንድ ጊዜ ያኔ ካሜራ ነውና ቀረብ አድርጌ እንትን ስል በማነሳበት ጊዜ ጎላ ሊል ይችላል እና ውሃ ጠጡ ነው የምላችሁ። ብዙዎቻችሁ ውሃ ለመጠጣት ብዙ ችግር ያመጣል። ያው የፊት መድረቅ የሰውነት መድረቅ ያመጣልና ለኩላሊትም ጥሩ አይደለም። ውሃ ጠጡ። ከዛ በተረፈ በቃ ከዚህ በላይ እንግዲህ ምንም ልላችሁ አልችልም። በድጋሚ አሰላሙ አለይኩም ወረህመቱላሂ ወበረካቱ።